ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አስኳላ መሰናዷችንን ነው እየተከታተላችሁ የምትገኙት። በዛሬ መሰናዷችን ደግሞ የአማራ ክልል ትምህርት ቢሮ በ2018 ዓመተ ምህረት የግዕዝ ትምህርትን በአንደኛ ደረጃ ትምህርት ቤቶች ትግበራ ለመግባት ዝግጅት ላይ ነው የሚገኘው። በአጠቃላይ እንግዲህ የግዕዝ ትምህርትን ለመጀመር ምን ምክንያቶች አሉ፣ በትምህርት ውስጥ ደግሞ ምን ይካተታል፣ ከይዘት አኳያ ደግሞ በእነዚህ በሚተገበርበት ትምህርት ቤቶችና የክፍል ደረጃዎች ላይ ምን ምን ሀሳቦች ይኖሩታል ትምህርቱ የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። ይህንን ሀሳብ ደግሞ ሊያብራሩልን በአማራ ክልል ትምህርት ቢሮ የስርዓተ ትምህርት ዳይሬክተር የሆኑት አቶ ይገርማል አያሌው ከኛ ጋር ቆይታ ያደርጋሉ። አቶ ይገርማል ለጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።
ትምህርት ቢሮ እንግዲህ ግዕዝ ትምህርት ያስፈልጋል ብሎ ስርዓተ ትምህርትም ተቀርጾ ወደ ትግበራ እየተገባ ነው። እንደ pilot test ም ሲሰጥ ነበርና ትምህርቱን ለመጀመር አስፈላጊ የሆኑ መሰረታዊ ምክንያቶች ምንድን ናቸው የሚለውም መነሻ ብናደርግ።
ህብረተሰቡ የግዕዝ ትምህርት እንዲጀመርለት ጥያቄ ያቀርብ ነበረ። ስለዚህ ይህንን ጥያቄ መነሻ በማድረግ የክልሉ ትምህርት ቢሮ የግዕዝ ትምህርት በስርዓተ ትምህርት ውስጥ እንዲካተት ማድረግ ለምን ያስፈልጋል የሚለውን ለማጥናት ሙከራ አድርጓል። ያው እንደሚታወቀው እንግዲህ ትምህርት በማህበረሰቡ የብዙ ጊዜ ቆይታ የተጠራቀመ እውቀትን ወደ ሌሎች የማስተላለፍ ወይም ደግሞ የካበተ ልምድን ለሌሎች ለማስተላለፍ የሚያገለግል መሳሪያ ስለሆነ የግዕዝ ቋንቋ ደግሞ ከ1000 ዓመተ ዓለም ጀምሮ በኢትዮጵያ በተለይም በሰሜኑ የኢትዮጵያ ክፍል ላይ የንግግርም የጽሁፍም ቋንቋ ሆኖ ሲያገለግል እስከ 1200 ዓመተ ምህረት ድረስ ከክርስቶስ ልደት በፊት 1000 ዓመተ ዓለም ጀምሮ ከክርስቶስ ልደት በኋላ እስከ 1200 ዓመተ ምህረት ድረስ ግዕዝ በመጻፊያም በንግግርም ቋንቋ ሲሰጥ የነበረና በጣም የካበተ የጽሁፍም ሰነድ ያለው በመሆኑ ልጆቻችን ይሄንን የተደራጀ ጽሁፍ የተቀመጠ ሰነድ አንብበው እውቀትን ከጥንት አባቶቻችን መውረስ የሚችሉበትን ሁኔታ ለመፍጠር የግዕዝ ትምህርት አስፈላጊ ነው ተብሎ ስለታመነበት የማህበረሰቡን ፍላጎትና ጥያቄ ስለሆነ እንዲጀመር ተደርጓል ማለት ነው።
ይህንን ወደ አዲስ ወደ ስርዓተ ትምህርቱ ማካተት ደግሞ ዝግጅቶችን ይፈልጋልና እንደ ትምህርት ቢሮ ምን ምን ቅድመ ዝግጅቶች ተደርገዋል ይህንን ትምህርት ለመተግበር?
ከ2014 ዓመተ ምህረት ጀምሮ የስርዓተ ትምህርት ዝግጅት የሚፈልጋቸውን ቅደም ተከተሎች ተከትሎ ዝግጅት ተደርጓል። የ flow chart፣ የ syllabus እና የመማሪያና የማስተማሪያ መጽሐፍ ዝግጅት ተካሂዷል። የመጀመሪያ ዝግጅት የተካሄደው ያው እንደዚህ አይነት ቋንቋዎችን መጀመር አዋጭ የሚሆነው ከሶስተኛ ክፍል ጀምሮ ስለሆነ የሶስተኛ ክፍል መጽሐፍ እና የመምህር መምሪያ ዝግጅት ተዘጋጅቶ በ2014 በ2015 የትግበራ ስራ ተጀመረ። በ2015 ሶስተኛ ክፍል የጀመሩ ተማሪዎች 2016 ላይ አራተኛ ክፍል፣ በዚህ ዓመት አምስተኛ ክፍል ደርሰዋል ማለት ነው። ስለዚህ አሁን እኛ ያደረግነው ምንድነው? ይህንን በሙከራ ትግበራ የተጀመረ የመማሪያና ማስተማሪያ መጽሐፍ ትግበራው ከተካሄደባቸው ተቋማት ከመምህራንም ከተማሪዎችም እና ከተለያዩ የማህበረሰብ ክፍሎች ጋራ ስርዓተ ትምህርቱን እንዲገመገም አድርገን የጎደሉ ነገሮችን እንዲሞሉ ካደረግን በኋላ በዚህ ዓመት በ2017 ሶስተኛ ክፍል በሙሉ ትግበራ ትምህርቱ እንዲጀመር አድርገናል ማለት ነው። ስለዚህ በዚህ ዓመት ሶስተኛ ክፍል በሙሉ ትግበራ የተጀመረ ነው። አራተኛና አምስተኛ ክፍል ደግሞ በሙከራ ትግበራ በመጀመሪያ ሶስተኛ ክፍልን የጀመሩ ትምህርት ቤቶች እያካሄዱት ይገኛሉ ማለት ነው። እና በዝግጅት ደረጃ ሌሎች የስርዓተ ትምህርት ማቴሪያሎች ወይም ሰነዶች በሚሰነዱበት በሚዘጋጁበት መንገድ ዝግጅት ተካሂዶ በተለይ ባህር ዳር ዩኒቨርሲቲ ላይ ያለውን የግዕዝ ትምህርት ክፍል በጣም ማመስገን እንፈልጋለን። እዛ ላይ ያሉ ትልልቅ ሰዎች ማቴሪያሉን በማዘጋጀት በማገዝ ረገድ በጣም ከፍተኛ ሚና ነበራቸው።
ከእነሱ ጋር በመተባበር ስርዓተ ትምህርቱን እንግዲህ ተማሪዎች ላይ እንዲደርስ ለማድረግ ሞክረናል ማለት ነው።
አዲስ ስርዓተ ትምህርት ነው የሚተገበረውና ለቋንቋው ብቁ የሆኑ መምህራንም ያስፈልጋሉ። ከመሰረቱ እውቀት ያላቸው ህጻናትን ለማፍራት ስለሚያስፈልግ ስልጠናውስ ምን ይመስላል? የመምህራን ስልጠና እስካሁን ሲተገበረ የነበረው ምን አይነት መምህራን ሲያሰለጥኑት ቆዩ የሚለውንም አብሮ ወደፊት ደግሞ አሁን ሲተገበር 2018 ላይ የመምህራኑን ሁኔታ አብሮ ብናነሳው ዝግጅቶቹ።
የመምህራን ስልጠና በትይዩ ቀድሞ የስርዓተ ትምህርት ዝግጅቱ ሲካሄድ መምህራን ተዘጋጅተው ቀድሞ ከስርዓተ ትምህርቱ ጋር እኩል ወደ ክፍል መግባት ነበረባቸው ብለን ነው የምናስበው። ነገር ግን በተለያየ ምክንያት ያው የፖሊሲ ለውጥ ሲደረግ ነው ይሄ ስርዓተ ትምህርት ወደ ትምህርቱ ስርዓት ውስጥ እንዲገባ የተደረገው። ስለዚህ የመምህራን ስልጠና ጉዳይ አብሮ እኩል ለእኩል ይሄድ አልነበረም። አሁን ግን የክልሉ ትምህርት ቢሮ ይህንን ክፍተት በማየት በኮሌጅ ደረጃ የስርዓተ ትምህርት ተቀርጾለት የመምህራን ስልጠና እንዲካሄድ ለማድረግ ዝግጅቱን አጠናቋል። ከዚህ በፊት ባለው ሁኔታ ግን መምህራን እንዲሸፍኑ የተደረገው ምንድን ነው? የግዕዝ ትምህርት እውቀት ያላቸው በተለያየ ሁኔታ በግዕዝን የሚያውቁ የተማሩ ሰዎች እና በቋንቋ የትምህርት ክፍል የተመረቁ ሰዎች የግዕዝን ትምህርት እንዲያስተምሩ ለማድረግ ሞክረናል። ምክንያቱም የግዕዝ ትምህርት ከሌሎች ቋንቋዎች ጋር ከእንግሊዘኛ፣ ከአማርኛ እና ሌሎች ቋንቋዎች ጋር ሰዋሰዋዊ አገባቡንና መሰል ጉዳዮችን በማንበብና በመረዳት ለማስተማር የሚችሉበት መንገድ አለ ብሎ ስለታሰበ ቅድመ የግዕዝ እውቀት ያላቸውን መምህራን እንዲሳተፉ ነው ያደረግነው እንጂ ራሱን የቻለ በግዕዝ ትምህርት የሰለጠኑ ሰዎችን ለማግኘት ከባድ ነበር። ከባህር ዳር ዩኒቨርሲቲ፣ ከወሎ ዩኒቨርሲቲ እና ሌሎች ግዕዝ ትምህርትን ከሚሰጡ ዩኒቨርሲቲዎች በሁለተኛ ዲግሪ እና እንደዚህ የሰለጠኑ መምህራኖች ነበሩ። እነሱም እንዲቀጠሩ ተደርገዋል። ግን ለአንደኛ ደረጃ ትምህርት በሚመጥነው የትምህርት ዝግጅት ደረጃ የግዕዝ መምህራን ቀድመው የተዘጋጁ አይደሉም። አሁን በሂደት ባሉን መምህራን ትምህርት ኮሌጆች ስርዓተ ትምህርቱ ተዘጋጅቶ ስልጠናው እንዲካሄድ ለማድረግ ዝግጅቱ እየተጠናቀቀ ነው።
በበርካታ ትምህርት ቤቶች ላይ ነው እንግዲህ ትምህርት ቢሮ ተገብራለሁ ብሎ እቅድ የያዘው 2018 ላይ እና ጉድለቶች መኖራቸው አይቀርም የሚል በብዙዎች ዘንድ የሚነሳ ሀሳብ አለ። ይሄ የመምህራን ቁጥር በአንድ በኩል እንደው መረጃዎቹን ለማሰባሰብ ጥረት ስናደርግ እኛ ይህን ፕሮግራም ለመስራት የግድ ዲግሪ ያላቸው ብቻ ሳይሆን በሌሎችም አስቀድመው እርሶም ሲያነሱ እንደነበረው በመንግስት ተቋማት የተመረቁ ብቻ ላይሆኑ ይችላሉ። ግን ደግሞ የግዕዝ እውቀት ያላቸውን ሰዎች ማካተት ከተቻለ የመምህራንን የቁጥር ችግር ሊሞላ ይችላል የሚል ሀሳብ አለና እንደው እዚህ ላይ የታሰበ ነገር ይኖር ይሆን?
መምህራን ለየትኛው ትምህርት የትኛው ሰው ወይም ምን አይነት ክህሎት ያለው ሰው፣ ምን አይነት እውቀት ያለው ሰው ይቀጠር የሚለውን የመምህራን ልማት በቢሮ ያለው የመምህራን ልማት ዳይሬክቶሬት መመሪያ አዘጋጅቶ ከመምህራን ልማት ማህበር ጋር ተነጋግሮ የጋራ አድርጎ ወደ ታች ያወረደው መመሪያ አለ። በዚህ መመሪያ መሰረት ነው የመምህራን ቅጥርና ስምሪት የሚካሄደው። ከዚህ ውጭ ያሉ እንዲሁ ግዕዝን የሚያውቁ ነገር ግን የትምህርት ዝግጅት የሌላቸው ሰዎች የሚያስተምሩበት እድል የለም። በዛ እንትን በመመሪያው የታገደ ነው። ስለዚህ አሁን ይሄ ስላገደም በክልል ደረጃ ያለን ትግበራ በጣም ትንሽ ነው። አሁን ካሉን ትምህርት ቤቶች በዚህ ዓመት ሶስተኛ ክፍል የሙሉ ትግበራ እንስጥ ብለን ብንጀምርም ትምህርት የጀመሩ ትምህርት ቤቶች ቁጥር ወደ 276 ብቻ ነው። ስለዚህ ሁሉም ትምህርት ቤቶች አልጀመሩም፣ ሁሉም ዞኖች አልጀመሩም፣ ሁሉም ወረዳዎች አልጀመሩም። በስምንቱ ከተማ አስተዳደሮች እና በስምንት ዞኖች 37 ወረዳዎች ላይ ነው ይሄ እየተተገበረ ያለው ማለት ነው። ስለዚህ የአፈጻጸሙ ዝቅተኛ መሆን ዋናው ምክንያት የመምህራን ዝግጅት አለመኖርና በዚህ በስርዓተ ትምህርቱ እንዲተገበር ካለው ፍላጎት ጋራ ተመጣጣኝ የሆነ የመምህር አቅርቦት ስለሌለ ነው። ስለዚህ የትምህርት ዝግጅት በሌለው ወይም ደግሞ በማያሟላ ሰው ከማስተማር ይልቅ በሚያሟሉ ሰዎች ትምህርቱን እየሰጠን ጉድለቱን እየሞላን የመምህራንን ስልጠና በስፋት እየሰጠን ወደ ሙሉ ትግበራው ስንገባ ሁሉም ትምህርት ቤቶች ላይ ተማሪዎች ይማሩታል ብለን ነው የምናስበው እንጂ አሁን ባለው እንትን አተገባበር ሙሉ ትግበራ ጀምረናል ብንልም በሁሉም ትምህርት ቤቶች የተጀመረ ተግባር አይደለም።
የሚፈልገውን የሰው ኃይል አሰልጥኖ ወደ ገበያው ለማስገባት ትምህርት ቤቶችም የሚፈልጓቸውን የመምህራን ቁጥር በማሳካት በኩል ምን ያህል ጊዜ ሊጨርስ ይችላል? ካለፈው ልምዶቻችን ተነስተን የምናያቸው ነገሮች ይኖራሉ ብዬ ስለማስብ ነው።
ይህን ያህል መምህር አፍርተን ወደ ትምህርት ተቋማት ለማስገባት የመምህራን ትምህርት ኮሌጆቻችን አቅም ብቻ ሳይሆን የአሰልጣኝ መምህራን አቅምም ሌላ ጥያቄ ነው የሚሆነው። ምክንያቱም መምህራን ትምህርት ኮሌጆቻችን የማሰልጠን አቅም የቦታ የክልሉ መንግስት እንኳን የበጀት አቅም ቢኖረው የአሰልጣኝ አቅም ደግሞ ወሳኝ ነገር ነው የሚሆነው ማለት ነው። ስለዚህ በየመምህራን ትምህርት ኮሌጆቻችን የግዕዝ መምህራንን ለማሰልጠን የሚችሉ ብቁ አሰልጣኞች ሲኖሩን የምናስገባው የሰልጣኝ ቁጥር እየጨመረ ሲሄድ ይሄንን እያባዛን ስንሄድ ነው ሙሉ ለሙሉ ትግበራ ላይ ልንገባ የምንችለው ማለት ነው። ስለዚህ አሁን ይሄንን ሙሉ ለሙሉ በዚህ ጊዜ እንጨርሳለን ብሎ ለመናገር አሁን ያለን የአሰልጣኝ አቅም ምን ያህል ነው? አሁን ወደ ስልጠና ስንገባ የምንቀጥራቸው አሰልጣኞች ምን ያህል ይሆናሉ የሚለው ነገር ሌላ ወሳኝ element ስለሚሆን በዚህ ጊዜ ያልቃል፣ በዚህ ጊዜ እናጠናቅቃለን ብሎ ለመናገር ይከብዳል። ነገር ግን በስርዓተ ትምህርት በኩል አሁን ዘንድሮ እስከ አምስተኛ ክፍል ድረስ የተጠናቀቀ ስርዓተ ትምህርት ነበረን። ፓይለቱ አሁን ያለው አምስተኛ ክፍል ነው። በሚቀጥለው ዓመት ስድስተኛ ክፍል ፓይለቱ መቀጠል ስላለበት የስድስተኛ ክፍልን ስርዓተ ትምህርት አዘጋጅተናል። የመማሪያ መጽሐፍም የማስተማሪያ መጽሐፉንም አዘጋጅተን በሚመለከታቸው ሰዎች አስተችተን ግብዓት ተቀብለን ለህትመት እንዲበቃ አድርገን አዘጋጅተን አስቀምጠናል። በሚቀጥለው ዓመት ደግሞ የሰባተኛና የስምንተኛ ክፍልን ስርዓተ ትምህርት እናዘጋጃለን ማለት ነው። ስለዚህ በእኛ በኩል እዚሁ ቢሮ ላይ ባለን አቅምና በባለሙያዎች የሚዘጋጅ ስለሆነ ከሶስተኛ ክፍል እስከ ስምንተኛ ክፍል ያለው የስርዓተ ትምህርት ዝግጅት በሚቀጥለው ዓመት የሚጠናቀቅ ይሆናል ማለት ነው።
Pilot test ሲጀመር በጥንካሬም በድክመትም ምን ልናሻሸል እንችላለን፣ ከዛ ወደ ዋናው ተግባራት ሲገባ ብዙ ነገሮችን አስተምሮ እንዲጀመር ነውና ከመምህራን ማጠሩም ማነሱም ጋር በተያያዘ በሌሎችም መልኮች ሊገለጹ የሚችሉ ሀሳቦች ይኖራሉ ብዬ አሰብኩና ምን አስተማረ ይሄ pilot test ቀድሞ ስለሆነ የተጀመረው እስካሁን ባለው ጊዜ?
በርካታ ነገሮችን ከፓይለቱ ተምረን የማስተካከያ ስራዎችን ሰርተናል። ከዛ ሲያስተምሩ ከነበሩ መምህራን ጋር ተነጋግረን በርካታ ይዘቶችን፣ አገባቦችን፣ መሰል ጉዳዮችን ከሚመለከታቸው ሰዎች ጋራ የ validation workshop አድርገን ስርዓተ ትምህርቱን ለማስተካከል ሞክረናል። ሁለተኛው ምንድነው? በ pilot test ኡ የተረዳነው ነገር እንግዲህ የተማሪዎች ለትምህርቱ የሚሰጡት ትኩረት ምንድን ነው የሚለውን ነገር እና ለማህበረሰቡ በትምህርቱ ላይ ያለው ዝንባሌ ምንድን ነው የሚመስለው የሚለውን ነገርም ለመረዳት ሞክረናል። ከዛ ውጭ ደግሞ የመምህራን ዝግጅት ምን መምሰል አለበት የሚለውንም ለማየት ሞክረናል። እንግዲህ ቅድም እንዳልኩት አሁን ያሉት መምህራን የሚያስተምሩት በተለያየ ቋንቋ ተምረው የተመረቁ ነገር ግን የግዕዝ እውቀት በተለያየ መንገድ ያላቸው ሰዎች ናቸው። ስለዚህ ግዕዝን ማስተማር በራሱ ሳይንስ ስለሚሆን ወይም art ስለሚሆን ግዕዝን የሚያስተምሩ መምህራንን በተለየ መንገድ ማምረት አለብን ወይም ደግሞ ማዘጋጀት አለብን የሚል ትምህርት ቢሮ ወስዷል። ይህንን ይዘን እንግዲህ ስልጠና እንዲሰጥ ለማድረግ ጥረት እየተደረገ ነው ማለት ነው።
የሚካተቱ ይዘቶቹንም እናንሳ እስኪ። እንደ ስርዓተ ትምህርት አንድ ትምህርት ስርዓት በአዲስ ሲቀረጽ ትምህርቱ ምን ምን ይዘቶች ሊኖሩት ይገባል የሚሉ ነገሮች አብረውም ስለሚጠኑ ምንድን ነው የያዘው? አሁን ከቋንቋው ባሻገር ቋንቋውን ብቻ ማስተማር ነው ወይስ ደግሞ በውስጡ የሚይዛቸውም ይዘቶች ምን ምን እንደሆኑ አብሮ ብናነሳቸው?
በዋናነት የግዕዝ ትምህርት የተጀመረው ቋንቋውን ለማስተማር ነው። ስለዚህ ቋንቋውን ለማስተማር ከሆነ ደግሞ ቋንቋ ላይ የምናስተምራቸው ወይም ደግሞ ቋንቋ ላይ ተማሪዎች እንዲያውቋቸው የምንፈልጋቸው የክህሎቶችና እውቀቶች አሉ። እነሱን ነው የሚይዘው። አማርኛ ላይ ወይም እንግሊዘኛ ላይ እንደምናደርገው የመጻፍ፣ የማንበብ፣ የመናገር፣ የማዳመጥ ክህሎቶችንና እውቀቶችን እንዲይዙ ነው። የግዕዝ ትምህርትን በተመሳሳይ ቋንቋ ስለሆነ ማለት ነው።
ነገር ግን በቋንቋው ውስጥ እነኚህን ብቻ ይዘው እንዲሄዱ ሳይሆን ቋንቋው ውስጥ እነኚህን ለምሳሌ በንባብ እንትን ላይ ልዩ ልዩ መልመጃዎችን ስናስገባ፣ ልዩ ልዩ ነገሮችን ስናስገባ ታሪካዊ የሆኑ ነገሮችን፣ ቀደምት እውቀቶችን እና አገር በቀል እውቀቶችን እዛ ውስጥ እንዲካተቱ ለማድረግ ተሞክሯል። ግን በጽንሰ ሀሳብ ደረጃ መሰረታዊ መነሻው ቋንቋውን ማስተማር ስለሆነ ትኩረት የሚደረገው የቋንቋው ክህሎት ላይ ወይም ሰዋሰዋዊ እንትኑ ላይ እና ፎክሎሩ ላይ ነው የሚሆነው ማለት ነው። አሁን እየተሰጠ ያለው በሳምንት 2 ክፍለ ጊዜ ነው። ስለዚህ ይህንን ክፍለ ጊዜ ደግሞ በ curriculum framework ኡ ላይ ከተቀመጡ ክፍለ ጊዜዎች ሌሎችን ሳይጫን ወይም ከሌሎቹ ሳይሻማ የራሱ ክፍለ ጊዜ እንዲኖረው አድርገን የመደብነው ነው። ወደ ታችም ያወረድነው በዚህ ነው፣ እየተተገበረም ያለው በዚህ ነው። ስለዚህ ምንም ጫና የሚፈጥር ነገር አይደለም።
ቅድመ ትግበራ ላይ ምን ችግሮች ገጥመዋል፣ ማን ምን ሊያግዝ ይገባል የሚለውንም አብሮ ብናነሳው።
በፓይለት ደረጃ ስለሆነ አሁን እየተገበርን ያለ ነው። ትምህርት ቤት ላይ እየተተገበረ ያለው በ soft copy ባወረድነው መማሪያና ማስተማሪያ መጽሐፍ ነው። ሙሉ ለሙሉ የዝግጅትና የ validation ስራው ስላላለቀ መጽሐፍ በህትመት መልክ ለልጆች እንዲደርስ አልተደረገም። ይህንን በሚቀጥለው አሁን በ2018 ዓ.ም. የበጀት ጠይቀንበታል። እሱ ሲፈቀድ የሶስተኛ ክፍልና የአራተኛ ክፍል መጽሐፍ በሙሉ ትግበራ ለሚማሩ ተማሪዎች የምናደርስ ይሆናል ማለት ነው። ከዛ ውጪ የመምህር እጥረት ነው። ቅድም እንደተባለው እሱን ለመፍታት ቢሮው ፕሮግራም ይዞ ራሱን የቻለ የዚህን ፕሮግራም የሚመራ ዳይሬክተር አለ። በዛ ዳይሬክቶሬት ስልጠና እንዲሰጥ በኮሌጆች ላይ ይህንን ፕሮግራም ለመክፈት ያው ዝግጅቱ እየተጠናቀቀ ነው። በዚህ መንገድ ችግራችንን ለመወጣት ጥረት እያደረግን ነው። ከዚህ በላይ የሆነና እንግዲህ እንደ ማንኛውም ተቋም ትምህርት ቢሮ የህብረተሰቡን ድጋፍ የሚፈልግባቸውና የልዩ ልዩ አካላትን ድጋፍ የሚፈልግባቸው ነገሮች አሉ። እነኚህን ደግሞ ለማሳተፍ በስርዓተ ትምህርት ዝግጅቱና በግምገማው ወቅት ለማሳተፍ ጥረት አድርገናል። ቅድምም ቀድሜ እንዳነሳሁት ባህር ዳር ዩኒቨርሲቲ፣ ወሎ ዩኒቨርሲቲ ላይ ያሉ መምህራኖችና የዚህ የግዕዝ እውቀት ያላቸው ትልልቅ አባቶች ሁሉ በዚህ የስርዓተ ትምህርት ዝግጅትና validation ላይ በቁርጠኝነት ተሳትፎ አስተያየታቸውን ለመስጠትና ስርዓተ ትምህርቱን ለማሻሻል ያደረጉት ነገር በጣም ሊመሰገን የሚገባው ነገር ስለሆነ ችግራችንን በዚህ መንገድ ለመወጣት ጥረት አድርገናል። አንዳንድ ሰዎች የሚያነሱት እንትን አለ። አንድ ግዕዝ ትምህርት ለረጅም ጊዜ በቋንቋነት የህብረተሰብ የመግባቢያ ቋንቋ መሆኑ የቀረ ስለሆነ ለምን መስጠት ያስፈልጋል? አሁን የሚጠቀሙበት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያሉ አባቶች ናቸው ይህንን የሚጠቀሙት። ስለዚህ የቤተክርስቲያን ቋንቋ ነው እንደዚህ የሚሉ ትንሽ አንዳንድ የሚነሳሱ ነገሮች አሉ። ነገር ግን ቅድም ሳነሳ እንደነበረው ከ1000 ዓመተ ዓለም ጀምሮ እስከ 1200 ዓመተ ምህረት ድረስ የአጠቃላይ የሀገሪቱ ወይም ደግሞ የመንግስት የቋንቋ የነበረ የማህበረሰብ መግባቢያ ቋንቋ የነበረ ቋንቋ ነው። የግዕዝ ቋንቋን አሁን በቤተ ክርስቲያን የሚጠቀሙት አብዛኛው ጽሁፎች ወይም ደግሞ ሰነዶች ያሉት በዛ ስለሆነ እሱን ለመጠቀም ስለፈለጉ ብቻ እንጂ ግዕዝ ቋንቋ የቤተ ክርስቲያን ቋንቋ ስለሆነ አይደለም። ጀርመንም አሜሪካም የተወሰኑ ዩኒቨርሲቲዎች የግዕዝ ትምህርትን ይሰጣሉ። ይህንን የሚሰጡበት ዋናው ምክንያት ምንድን ነው? ኢትዮጵያ በዚህ ረገድ የተጻፈ በጣም በርካታ ሰነድ አላት። ይሄ ሰነድ ደግሞ በርካታ የሆኑ እውቀቶችን የያዙ ሰነዶች ናቸው። ስለ ስነ ከዋክብት የሚያወሩ፣ ስለ እጽዋት የሚያወሩ፣ ስለ ማዕድናት የሚያወሩ፣ የቀን መቁጠሪያ፣ ዘመን አቆጣጠርን የመሳሰሉ ነገሮችን፣ የወቅት መፈራረቅንና ሌሎች በርካታ እውቀቶችን የያዙ ሰነዶች ከኛ ወጥተው በተለያዩ ሀገሮች አሉ። እነኚህን ሰነዶች አንብቦ ለመጠቀም እዛ ውስጥ ያለውን ነገር ወደ ተግባር ለመቀየር ስለፈለጉ ነው ይህንን ቋንቋ እያጠኑ ያሉት ማለት ነው። እንግዲህ እነሱ የጀመሩት ራሳቸው መነሻ እውቀት ኖሯቸው ሳይሆን ከኢትዮጵያ የግዕዝ እውቀት ያላቸውን ምሁራን በገንዘብ እየገዙ ደሞዝ እየከፈሉ ወስደው እያስተረጎሙ ነው ትምህርቱን የጀመሩት ማለት ነው። ስለዚህ ይሄንን ቋንቋ መማር ወይም ደግሞ እዚህ ቋንቋ ላይ እውቀት እንዲኖር ማድረግ ሌሎች ሀገሮች የደረሱበትን የሳይንስና የቴክኖሎጂ እድገት በአጭር ጊዜ ውስጥ እኛ አባቶቻችን ያጠራቀሙትን ልምድ፣ እውቀት ወደ ተሻለ ደረጃ ማድረስ ወይም ደግሞ መጠቀም የምንችልበትን እድል የሚፈጥር ስለሆነ ባልሆነ መንገድ አስተሳሰባችንን ይዞት ትምህርቱን ላለመማር የምናደርገውን ጥረት ብንተወው የተሻለ ነው ብዬ አስባለሁ። የትኛውም ቋንቋ የእምነት ቋንቋ የሚባል ቋንቋ እኔ እስካሁን ድረስ አለ ብዬ አላስብም። እምነት ግን በቋንቋ ይጠቀማል። ከዚህ ውጭ የተለየ ነገር የለም እና የእምነት ቋንቋ የሚባል ቋንቋ እኔ እስካሁን ድረስ ሰምቼም አላቅም፣ አለም ብዬ አላስብም። ነገር ግን እምነቶች ቋንቋን ወስደው ወይም ይዘው የተጻፉ ሰነዶችን የተጻፉ መዛግብትን ለመጠቀም ስለሚፈልጉ ያንን ቋንቋ ይጠቀሙበታል ማለት ነው። ስለዚህ በዚህ መንገድ ተረድቶ ይሄንን ትምህርት በመደገፍ የተሻለ ደረጃ ላይ ማድረስ ውጤታማ ያደርገናል፣ ብዙ ነገር እናተርፍበታለን ብዬ አስባለሁ።
2015 ነው የተጀመረው አይደለ?
ሶስተኛ ክፍል 2015።
አዎ፣ 2015 ሶስተኛ ክፍል ላይ። አሁን 2018 ላይ ስንጀምር የትምህርት ቤቶችና የተማሪዎችም ቁጥር በተለይ እንደ ትምህርት ቤት እንደ ዞን የትምህርት ቤት ቁጥሩ ይጨምራል ወይስ ባለበት ነው የሚቀጥል? ይህንንም አብሮ እናነሳ።
አሁን በ2018 ስድስተኛ ክፍል በፓይለት ደረጃ አምስተኛ ክፍል አሁን ሲያስተምሩ የከረሙ እንዳለ ሄደው ስድስተኛ ክፍል ይገባሉ።
ቀድሞም ሲማሩ የነበሩ ማለት ነው።
ቀድመው ሲማሩ የነበሩ አይሰፋም። እዛው በፓይለት ትምህርት ቤቶቹ እስከ ስምንተኛ ክፍል ድረስ ተያይዞ መሄድ ያለበት ስለሆነ እንዳለ ልጆቹም ስምንተኛ ክፍል ድረስ መዝለቅ ስላለባቸው ስድስተኛ ክፍል የሚጀምሩት 2015 ሶስተኛ ክፍል የጀመሩ፣ 2016 አራት የነበሩ፣ 2017 አምስት የነበሩ 2018 ስድስት ይገባሉ ማለት ነው። 2018 ደግሞ በሙሉ ትግበራ በሁሉም ቦታዎች ይጀመር ብለን ስንል የመምህራን አቅርቦት ያገኙ እና ትምህርት ቤቶቻቸውን ready አድርገው ማስተማር የቻሉ 276 ትምህርት ቤቶች አሉ። እነኚህ 276 ትምህርት ቤቶች አራተኛ ክፍል በሚቀጥለው ዓመት ይጀምራሉ ማለት ነው። ምክንያቱም መምህሩም አላቸው፣ ክፍለ ጊዜውንም መሸፈን ይችላሉ ያሉ መምህራን ማለት ነው። እነኚህ ዘንድሮ ሶስተኛ ክፍል የጀመሩ 276 ትምህርት ቤቶች በሚቀጥለው ዓመት ሶስተኛ ክፍል ይኖራቸዋል እንዳለ ስለሚቀጥል ማለት ነው። እንደገና በዚህ ዓመት ደግሞ የበጀትም የመምህር ዝግጅትም አድርገው መጀመር የሚችሉ ትምህርት ቤቶች ደግሞ በአዲስ ይጀምራሉ ማለት ነው። ስለዚህ ሶስተኛ ክፍል ላይ አዲስ ከ276 በላይ ትምህርት ቤቶችን እንጠብቃለን። ይሄ እንግዲህ ወረዳዎች በጀት እየያዙ፣ ከተማ አስተዳደሮች በጀት እየያዙ የመምህር አቅርቦትም የሚገኝ ከሆነ ከዚህ በላይ ትምህርት ቤቶች ላይ ሰፍቶ ይጀምራል ብለን እናስባለን። በዚህ መንገድ ነው ተሳስሮ ሊቀጥል የሚችለው ማለት ነው።
አመሰግናለሁ አቶ ይገርማል አያሌው፣ በአማራ ክልል ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር። የግዕዝ ቋንቋን እንደ ክልል በአንደኛ ደረጃ ትምህርት ቤቶች ለምን ይተገበራል? ይዘቶቹ ምን ይመስላሉ? አተገባበሩ ላይ ደግሞ ምን ምን ችግሮች ገጥመዋል? ወደፊት ደግሞ በምን መልኩ ነው ሊታለፉ የሚችሉ የሚሉ ሀሳቦችን እያነሳን ማብራሪያዎችንም ቢሆን የሚሉ ሀሳቦችንም እየጨመሩልን ለትምህርቱም ያለንን የተሳሳተ ግንዛቤ እንድናርም ሀሳቦችን ስለሰጡን ከልብ አመሰግናለሁ።